ፍቅረኛ አለሽ እንዴ?
አዎ፣ ፍቅረኛ አለኝ፣ ግን እዚህ አይደለም። ግን ይመጣል፣ ነግሮኛል እንደሚመጣ። በጣም ነው የሚወደኝ። በጣም ነው፣ ከኔ በላይ ነው የሚወደኝ። ቀድሞ የሚወደደኝ እሱ ነው። አሁን ያለው ሩቅ ሀገር ነው። ለኔ ቤት እየሰራልኝ ነው። ሲወስደኝ ሲመጣ ምኖርበትን ቤት ሊሰራልኝ ሄዷል። ግን ይመጣል፣ ይወስደኛል። ይሄ ፍቅረኛዬ ቃሉን የማያጥፍ ነው፣ እንደ ሌሎቹ አይደለም እና ኢየሱስ ይባላል።
Date አብረን እንሂድ። Like taking myself on a date፣ ከኢየሱስ ጋር አብሮ date ማድረግ በጣም ነው ደስ የሚለው።
Singleness ኤን በጣም ነው romanticize ማድረገው፣ በጣም ነው enjoy ማድረግ።
እንዳትመራ አመረኝ በጥቂት ነገር እንጂ ማረኝ።
ሰላም ሰላም የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ እንደምን ቆያችሁ? እንደምን እስከዚህ ሰዓት ደረሳችሁ? እኔ አለሁ፣ እግዚአብሔር ይመስገን። ለዚህ የዩቲዩብ ቻናል አዲስ የሆናችሁ እኔ ሶስና ካሱ እባላለሁ። የተዋሕዶ ቤተሰብ የሚል የዩቲዩብ ቻናል ነው። ቻናላችንን subscribe ያደረጋችሁ ቤተሰብ መሆን ትችላላችሁ። Subscribe አድርጋችሁ የምትመለከቱ እግዚአብሔር ያክብርልኝ። በጣም በጣም ነው የማመሰግነው። ቪዲዮንም ከመጀመራችሁ በፊት like ስለምታደርጉልኝ አመሰግናለሁ። ሀሳብ አስተያየታችሁን በቀናነት በጨዋነት comment ላይ ስለምታስቀምጡልኝም አመሰግናለሁ። ለዛሬ ያዘጋጀሁላችሁ ቪዲዮ እጅግ በጣም የሚያስጠላ ፕሮቴስታንቲዝም ወዴት አቅጣጫ እየሄደ እንደሆነ፣ መጨረሻው የት እንደሆነ እናያለን። በጣም የሚያስጠላ ቪዲዮ ነው። ይህም ቪዲዮ ለብዙዎች መማሪያ ይሆንበታል እና share እያደረጋችሁ like እያደረጋችሁ እንድትጀምሩ። ከዛ በፊት ግን የማስጠንቀቂያ ቪዲዮ አለና እሱን አይተን እንመለስ። ወደ ቪዲዮ።
ኃይለኛ ዝናብ ሲኖር ክፍት የሆነ መስኮት፣ ክፍት የሆነ በር ራቅ ማለት ያስፈልጋል። ሁልጊዜ ማወቅ ያለብን ይሄ ሰዎች ስለሆነ፣ ስለዚህ ከቤት ውስጥ ያላችሁ ሰዎች በጣም አስፈሪ ሆኖ ከታየ መጠለያ ቦታ ውስጥ ገብቶ ሰብሰብ ማለት፣ ሹፌር ካላችሁ፣ መኪና የምትነዱ ካላችሁ በተሻላችሁ አቅም፣ አንዳንዱ በጣም ሞኝ ስለሆነ እዛው መኪና ውስጥ የሚመታው መስሎት ሲወጣ ግው ያደረገው ይችላል። እና መስኮት መክፈት አያስፈልግም። መስኮቱን ዘግቶ መኪና ውስጥ እስኪያልፍ መቀመጥ፣ ማስተዋል ይጠብቅሃል ይላል መጽሐፍ። የሰማችሁ ነገር ይሄ ለራሳችሁ ጥቅም ነው። ሌላው በተሻለ አቅም መብረቅ፣ ከባድ መብረቅ ያለበት ዝናብ ከሆነ ረዣጅም ወደሆኑ ዛፎች መጠጋት መልካም አይደለም። ለምን? መሬቱን ጭምር ምን ያደርገዋል? ቻርጅ ያደርገዋል ማለት ነው። ስለዚህ ዛፎቹ አብዛኞቹ ይመታሉ። ያን ጊዜ ያ ኤሌክትሪክ አንተንም ሊጠብስ ይችላል። ስለዚህ 2 ክንድ መራቅ አለብህ። ዛፉን ጫፍ ትገምተዋለህ። ይሄ ለምሳሌ እዚህ ከሆነ ቢወድቅ እዚህ ይደርሳል፣ ቢወድቅ እዚህ ይደርሳል ብለህ ትንሽ የመብረቁን 2 እጥፍ መራቅ በጣም በጣም ወሳኝ ነው። መብረቅ ሲመጣ የምትፈሩ ካላችሁ ማንን ተማጸኑ? ቅዱስ ዑራኤልን መማጸን ተገቢ ነው።
ለመምህራችን ቃለ ሕይወት ያሰማልን፣ መንግስተ ሰማያት ያወርስልን፣ የአገልግሎት ዘመናቸውን ያብዛልን። እጅግ በጣም ጥሩ ትምህርት ነውና ሰሞኑን የዝናብ ወቅት ነው፣ ክረምት ላይ ስለሆንን ዝናብ ነውና በዝናብ ወቅት በር መስኮት አካባቢ መቀመጥ መቆም አይቻልም። ከእንደገና ደግሞ ክፍት መስኮት በር ካለ መዝጋት ነው። ውጭም ደግሞ ያላችሁ እሳቸው እንደተናገሩት ማድረግ አለባችሁ እና መጠንቀቅ ነው፣ ማስተዋል ያስፈልገናል እና ይህ ለጥንቃቄ ያመጣሁት ቪዲዮ ነው እና ወደ ቀጣይ ቪዲዮ እንለፍ።
ፍቅረኛ አለሽ እንዴ?
አዎ፣ ፍቅረኛ አለኝ፣ ግን እዚህ አይደለም። ግን ይመጣል፣ ነግሮኛል እንደሚመጣ። በጣም ነው የሚወደኝ። በጣም ነው፣ ከኔ በላይ ነው የሚወደኝ። ቀድሞ የሚወደደኝ እሱ ነው። አሁን ያለው ሩቅ ሀገር ነው። ለኔ ቤት እየሰራልኝ ነው። ሲወስደኝ ሲመጣ ምኖርበትን ቤት ሊሰራልኝ ሄዷል። ግን ይመጣል፣ ይወስደኛል። ይሄ ፍቅረኛዬ ቃሉን የማያጥፍ ነው፣ እንደ ሌሎቹ አይደለም እና ኢየሱስ ይባላል።
እሺ፣ ሰሞኑን እንግዲህ በእንደዚህ አይነት topic ኦች ነው እየመጣ ያለሁትና የመጀመሪያው እንዲህ collectively as church ቤተክርስቲያን፣ ያቺ invisible የሆነችው church፣ በተለያዩ ዓለማት ጥጎች ላይ ያለች፣ በክርስቶስ ኢየሱስ ተዋጅተው አምነው ድነው ጸድቀው የመጡ ምዕመናን ስብስብ የሆነችው እሷ ቤተ ክርስቲያን ከመንፈሱ ጋር ሆና ና የምትልበት እንግዲህ የምናውቀው አለ መጽሐፍ ቅዱስ የነገረንና እሷ ናት እጮኛው፣ እሷ ናት ሙሽሪት።
እሷ ናት claim ልታደርግ የምትችለው በዚህ መንገድ እንጂ በግለሰብ ደረጃ መጽሐፍ ቅዱስ ላይ ፍቅረኛዬ እየተባለ ለኢየሱስ አይነገርምና ያሳቀኝ ምንድን ነው፣ ስቄ የጀመርኩበት ምክንያት አርባ ምንጭ ላይ አንድ ታሪክ አስታወሰኝ እና ያ ታሪክ ምንድን ነው? የዛን እኛ በጣም ህፃናት ነበርን፣ በጣም ህፃናት ነበርን እና ትጠየቃለች፣ ለምን አታገቢም፣ እድሜዋ ለማግባት ደርሷል ምናምን እና ለምን አታገቢም ሲባል ፍቅረኛዬ ኢየሱስ ነው ትል ነበረ፣ ሙሽራዬ ኢየሱስ ነው ትል ነበር ደጋግማ። እና አሁን ብቻዋን ነው ያለችው፣ ወደ 40 50 ምናምን ዓመቷ ምናምን ሳይሆን አይቀርም። እና ማይባልለትን ነገር ባንል ጥሩ ነው፣ ባንል ጥሩ ነው። ስለዚህ collectively ቤተክርስቲያን ልትናገር የምትችለውን ነገር collectively ብያቸዋለሁ። As a group ልትናገር የምትችለውን ነገር በግለሰብ ደረጃ ሲነገር sense የማይሰጡ approach ኦች አሉ ማለት ነውና yeah፣ እኔ ቡናዬን ብጠጣ እስከዚህ ሁሉ
ያው እንግዲህ የፕሮቴስታንት እምነት ተከታይ ናቸው ሁለቱም። እና ሴቷ በጣም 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 በቃ ልጁም የነገረን ታሪክ አለ። ሴቷ ወጣት ነሽ፣ ማስተማር ሌሎቹም ደግሞ መትረፍ አለብሽ እና ምን አይነት ነገር እያስተማርሽ ነው? ወጣት ነሽ፣ ማንበብ መረዳት ትችያለሽ። መጽሐፍ ቅዱስን አንብቡ ትሉ የለ እንደ ሌላ አካላትን ሌሎች እምነትን መጽሐፍ ቅዱስ ካላነበባችሁ ትላላችሁ አይደለ እንዴ? እራሳችሁ መጽሐፍ ቅዱስን ለምን አታነቡም? በስነ ስርዓት ለምን አትረዱም? ሰው ለሰው ጆሮ ራሱ የሚከብድ ንግግር እንዴት ትናገራላችሁ? ታናናሾች አሉ፣ ከታች አሉ የሚማሩ። እናንተ አንቺን አሁን ተከትለው ኢየሱስ ፍቅረኛ ኧረ ሎቱ ስብሐት የማይባል ነገር አትበሉ። እስቲ ሰውን ተውና ክርስቶስ ምን ይለኛል፣ ምን ያስባል? ለአንቺ ክርስቶስ ፍቅረኛሽ ከሆነ የእናንተ ክርስቶስና የእኛ ክርስቶስ አንድ አይደለም። ሁሌም እንደምለው አንድ አይነት አይደለም። እናንተ እንደ ፍቅረኛ ነው የምታዩት፣ ሌላ ነገር ነውና እግዚአብሔር ልቦና ይስጣችሁ። ከዚህም አልፋችሁ ወደ ሌላ ነገር እየሄዳችሁ ነውና ቀጣዩ ቪዲዮ ደግሞ የባሰ ቪዲዮ ነው። በቃ በጣም በጣም የባሰ ቪዲዮ። ፕሮቴስታንቲዝም መጨረሻው ይሄ ነው። በቃ ሄዶ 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 መጨረሻው ይሄ ነው እና ያንን ቪዲዮ ደግሞ አይተን እንመለስ።
Date አብረን እንሂድ። እንደምታውቁት እንግዲህ LA ነኝ ያለው።
በጣም የሚገርም transition ያለው ቪዲዮ ልሰራላችሁ ነበር። እዩት ይሄንን ዛፍ እንዴት እንደሚያምር፣ ከሩቅ እግር ያለ ነው።
ከዛ በሱ distracted ሆንኩ። ሌላ ጊዜ ሞክረዋለሁ ይሄንን edit።
አብሮኝ ነበረ የሄደው፣ ቀድሞኝም ደርሷል።
Dinner date ነው። Fiesta የሚባል በጣም ነው Mexican food የምወደው።
ከዛ table for two አልኩኝና ለሁለት table ተሰጠ። እንደ appetizer ደግሞ chips and salsa አምጥተውልን ነበር። እዚህ በምቆይበት ጊዜ በሙሉ ብዙ taco place ኦችን discover ማድረግ ፈልጋለሁ።
ምግቤ መጣ። እኔ ብቻ ነበረ ምግብ ያዘዝኩት።
He said wine. I said no፣ አሁን ኃጢአት ነው፣ ድሮ ነበር አልኩት። የልብ የልባችንን እያወራን ይሄንን የመሰለ ቆንጆ ራት በላን።
I like taking myself on a date። ከኢየሱስ ጋር አብሮ date ማድረግ በጣም ነው ደስ የሚለው።
Singleness ኤን በጣም ነው romanticize ማድረገው፣ በጣም ነው enjoy ማድረገው።
አንዲት ሴት መታ አበባ ባሎች like couple ሆኖ የተቀመጡት ጋር እየሄደች
ለወንድየው like አበባ ግዛላት ምናምን ትላለች። አበባ ሻጭ ናት።
ከዛ ለምንድን ነው እኔ ጋር ያልመጣችው?
አበባ አድርጎ ፈጥሯታል፣ ለዛ ነው የማይገዛላት ብላ ነው መሰለኝ የተወችኝ። ብቻ the food was so good፣ በጣም ነበር የሚጣፍጠው።
የ chicken fajita ነበር ያዘዝኩት።
It was a lot፣ ግማሹ ራሱ መብላት አልቻልኩም።
ከዛ ምግባችንን ስጨርስ ደግሞ የሚያስፈልጉኝ ነገሮች ነበሩ። Shopping ልውሰድሽ አለኝ። No፣ ራሴ ኧረ አይገባም ምናምን ብዬ በቃ እሺ ብዬ ሄድኩኝ። ትንሽ እየጨለመ ነበር።
ካጠገቡ ግን Target ስለነበር እዛ
ያው እኔ ነኝ የከፈልኩት፣ ግን እሱ በሰጠኝ ብር ነው የከፈልኩት።
ያው እንግዲህ እንደሰማናታ እኔ እሷ ያለችውን ቃል መድገም አልፈልግም። ከማን ጋር date እንዳደረገች እሷ ራሷ ተናግረዋለች እና ለሰማሁት ራሱ ይቅር ይበለኝ፣ ለሰማሁት ይቅር ይበለኝ። በጣም በጣም ይህንን ቪዲዮ እኔ እስከምቀርጸው ድረስ 2700 ሰው በላይ like አድርጎላታል። ያ ማለት 2700 ሰው በላይ ሀሳቧን ይደግፋል ማለት ነው። ከማን ጋር ካለችው ከነሱ አምላክ ጋር date ማድረግ ይደግፋሉ ማለት ነው። ይሄ በጣም በጣም አሳሳቢ ደረጃ የደረሰ ወደ ሌላ ነገር ፕሮቴስታንቲዝም በውጭው ዓለም የሆነ የነፃነት እምነት ነውና ነፃ ሆናችሁ የምታመልኩት እምነት ነውና ያ ነፃ እምነት ስትገቡ እዚህም እንደሆነ እንደምናየው ነውና በነፃነት ነው የሚቀመጡ። ሲቀመጡ ነፃ ሆነው ነው፣ መሸፋፈን የለም። በጸሎት ሰዓት ሴት ልጅ ትሸፋፈን ይላል እና መጽሐፍ ቅዱስ ብዙ ጊዜ አንብቡ አንብቡ ትላላችሁ። መጽሐፍ ቅዱስን ገልጣችሁ ብታነቡ ሴት ልጅ በጸሎት ሰዓት ትሸፈን ይላል። አትሸፋፈኑም። ለጸሎት ነው ግን አዳራሽ የምትሄዱት። ተገላልጣችሁ ተቀባብታችሁ ያልሆነ ነገር አድርጋችሁ በቃ ውጥርጥር ብላችሁ በቃ ወደ ሌላ ነገር የሚያመራ ደረጃ ደርሳችሁ ነው እና የምትሄዱት። ስትሄዱም ደግሞ በኢትዮጵያ ኦርቶዶክስ ቤተክርስቲያን ወይም ደግሞ በኦርቶዶክስ ቤተክርስቲያን ሴት ለብቻ ወንድ ለብቻ ነው የሚቀመጠው። የሴት አንቀጽ አለ፣ የወንድ አንቀጽ አለ። ነገር ግን እናንተ ጋር የሴት አንቀጽ የወንድ አንቀጽ የሚባል ነገር የለም። ነፃነቱን እሱንም ስለሚያካትት ምን ይሆናል? አንድ ላይ ትቀመጣላችሁ፣ ነፃ ናችሁ፣ አንድ ላይ ትቀመጣላችሁ። ሴቷ ተገላልጣ እንደዛ ለብሳ እንደዛ ተቀባብታ ከወንዱ አጠገብ ትቀመጣለች። የዛን ሰዓት ምን አይነት ጸሎት፣ እንዴት ነው ወንጌሉን ራሱ የምትሰሙት? ወንጌል በስነስርዓት የሚሰበክ እንኳን ከሆነ ወንጌሉ እንዴት ነው የሚሰማችሁ? አንድ ወንድ ከአንድ ሴት ጋር ጎን ለጎን ተቀምጠው ምንም ስሜት አይሰማችሁም? እንደ ነፃነት ነው የምታዩ። ከዛ ቀጥሎ ደግሞ ተያያዙ የሚባል ነገር አለ። ትያያዛላችሁ፣ ብዙ ነገር አለ። ይሄ ነፃነት ይሄድ ይሄድ ይሄድና ወደ ሌላ ነገር ያመራል ማለት ነው። በአሜሪካ እጅግ በጣም ብዙ ፌሚኒስት ነኝ ብለው ለሴት ተቆርቋሪ መስለው ግብረ ሰዶሞች፣ በአጠቃላይ ግብረ ሰዶሞች ከየት ነው የሚወጡት? ከፕሮቴስታንት እምነት ውስጥ ነው ማለት ነው። ያ ከፕሮቴስታንት እምነት እኔ ሌላ ነገር ኖሮ ይሄ ሀቅ ነው። ይሄ ጉግል ላይ ገብታችሁ search ብታደርጉ የምታገኙት ነገር ነው እንጂ እኔ ፕሮቴስታንቲዝምን እንደዚህ ነው እንደዛ ነው ለማለት ብዬ አይደለም። ይሄ ነገር ሄዶ ሄዶ ሀገራችን ላይ መከሰቱ አይቀርም፣ እየተከሰተም ነው። ሁለቱም ልጆች እንዳየናቸው የኢትዮጵያ እችኛዋ ውጪ ብትኖርም ቅድሚያ ያየናት ኢትዮጵያ ውስጥ ናትና ኢትዮጵያ ውስጥ ያለችዋም ንግግሯ ከዚች ጋር ምንም ልዩነት የለውም። እችኛዋም ደግሞ በጣም የከፋ ደረጃ ነውና date ምናምን ነው ያለችው፣ ከማን ጋር እንደሆነ እሷ ብለዋለች። በጣም በጣም የሚያስቀይም፣ በጣም በጣም በቃ ለትውልድ ገዳይ የሆነ ማለት ነው። እነዚህ ደግሞ ሰዎች ምንድነን ይላሉ? ፌሚኒስት ነን፣ ለሰው ለሴት ተቆርቋሪ ነን፣ በቃ ሴት ልጅ ምናምን የማይመስል ነገር ነው እና የሚናገሩት። ያንን ነገር ደግሞ ከ Day 7 ከወንድማችን ሰምተነው እንመለስ።
የጆይ ሽመልስ ጉድ በዚሁ አላበቃም። ኢንስታግራሟ ላይ ገብተን follow ያደረገቻቸውን ሰዎች እኒ እስቲ እንደምታዩት follow ያደረገቻቸው ናቸው እነዚህ። ከዛ አንድ ልጅ አለ እዚህ ጋር፣ እሱን ከፍተን ስናየው ያው ግብረ ሰዶማዊ እንደሆነ ነው የምናየው ማለት ነው። ቆይ ቪዲዮ ልክፈትላችሁ እንዲሁም በደንብ ግልጽ እንዲሆንላችሁ። ይኸው ጆሮ ጌጡ፣ ሁኔታው፣ ጭራሽ አበባ እየሰራው ነው ይላል ማለት ነው። ለ boyfriend ኡ፣ "The flowers I would make for my boyfriend" ይላል ማለት ነው። እና ይህ ሰው ነው እሷ follow የምታደርገው ማለት ነው። You see? አዎ፣ እነዚህ ሰዎች ናቸው አሁን በጆርዲ ዙሪያ ያሉት። አይዞሽ በርቺ፣ ከጎንሽ ነን የሚሉት የእሷ ስራ ተካፋይ ስለሆኑ ማለት ነው። ዲያብሎስ ስራ አስፈጻሚ ስለሆኑ ማለት ነው። እና እነዚህ ሰዎች መከታተል አቁሙ።
ኢየሱስ ጋር አብሮ date ማድረግ በጣም ነው ደስ የሚል። Date አብረን እንሂድ። ቀድሞኝም ደርሷል። Dinner date ነው። ሁለት table ተሰጠ። እንደ እኔ ብቻ ነበረ ምግብ ያዘዝኩት። Said wine. I said no፣ አሁን ኃጢአት ነው፣ ድሮ ነበር አልኩት። የልብ የልባችንን እያወራን like taking myself on a date ከኢየሱስ ጋር አብሮ date ማድረግ በጣም ነው ደስ የሚለው። አንዲት ሴት መታ አበባ ባሎች like couple ሆኖ የተቀመጡት ጋር እየሄደ ለወንድየው like አበባ ግዛላት ምናምን ትላለች። አበባ ሻጭ ናት። ከዛ ለምንድን ነው እኔ ጋር ያልመጣችው? አበባ አድርጎ ፈጥሯታል። ለዛ ነው የማይገዛላት ብላ ነው መሰለኝ የተወች።
ወገን ጨነቀን እኮ አሁንስ። መጽሐፍ ቅዱስም ላይ ቤተክርስቲያንም እንደዚህ አይነት ትምህርት አንማርም። እኔ እንግዲህ ተምሬ አላውቅም። ኢየሱስ ክርስቶስ በእርግጥ ሰው ፍጹም ሰው ሆኖ መጥቷል፣ ግን ፍጹም አምላክም ነውና የምናርመው ወይን አትጠጣ ወይ ጠጣ ይሄ እኮ ኃጢአት አይደለም ብዬ አልኩት ምናምን ብለን የምናርመው አምላክ አይደለም። እና please የራሳችንን አምላክ መፍጠር እንቆጠብ። የኛ እውቀት ወደ እግዚአብሔር ወደ አምላክ ማንነት ነው እንጂ የሚያድገው እሱን አይደለም ወደ እኛ አስተሳሰብ የምናመጣው። እና ፍጹም አምላክነቱን በጣም ተንቀጥቅጠው አክብረው የሚያመልኩት ፍጹም ሰው ሆኖ መምጣቱን እስከሚረሱ ድረስ የሚሆኑ ሰዎች እንዳሉ ሁሉ ፍጹም ሰውነቱ ደግሞ በቃ የቆሎ ጓደኛቸው የሚያደርጉትም ሰዎች አሉና please።
ያው እንግዲህ እህታችን እንደተናገረችው ነው፣ ወንድማችን ዴሰበንም እንዳሳየን ነው፣ የምን ተከታይ እንደሆነች አይተናል። እነዚህ ሰዎች ሀገራችን ላይ በጣም እየበረከቱ ነው እና በጣም ብዙ ናቸው፣ በጣም ብዙ ማለት ነው። ያለን አማራጭ ይሄ ነገር ከመንግስት ጋር የተገናኘ እኛ ብንጮህ እኛ ብንለፈልፍ ምንም ነገር የምናመጣው ነገር ያለ አይመስለኝም። ለምን አልሽ እንደዛ ብትሉ የዛሬ 2 ዓመት 3 ዓመት አንድ በንግድ ባንክ መጨረሻ ላይ የመጨረሻው floor ላይ የእንደዚህ የእነሱን ሆቴል የከፈተ ነበረ እና አሁንም አለ። ምንም አልሆንም። ያ ሁሉ ተጮኸ፣ ያ ሁሉ ነገር ተደረገ። ሰው ሁላ ሄዶ ጭራሽ እየተዝናናበት እየበላ እየጠጣ ነውና እንጮሃለን፣ እንደክማለን፣ ምንም የምናመጣው ነገር የለም። መንግስት ከጎናቸው እስከቆመ ድረስ የኛ መጮህ የኛ እንደዚህ መሆን ምንም ነገር የሚያመጣው ነገር የለም። ድንገት ካስደነገጣቸው በሚል እንደዚህ እንሆናለን እንጂ እንደዚህ እንናገራለን እንጂ ምንም የለም። ትምህርት ቤቶች ላይ በስፋት እየሰሩ ነው። በስፋት ትምህርት ቤት ላይ በስነ ስርዓት ማለት ነው። ጾታ እስከ መቀየር በቃ መቀየር እንደሚቻል፣ ሴት ወንድ መሆን እንደምትችል፣ ወንድ ደግሞ ሴት መሆን እንደሚችል የሆነ ትምህርት ቤት ላይ አዲስ አበባ ላይ አለና ያንን ትምህርት ቤት
Flipper International School ከግብረ ሰዶም ጋር እንግዲህ በተያያዘ በጣም ብዙ መረጃዎች ሲወጡ ነበረ። ይህንንም እንግዲህ የመጀመሪያ መረጃ ምንጭ ሆኖ እንግዲህ ሲያገለግል የነበረው የኔታ ቲዩብ ነው። እንግዲህ የኔታ ቲዩብ ላይ ብዙ ወላጆች እንግዲህ ድምፅ ሁነን ልጆቻችን ወደ ግብረ ሰዶም schedule ና የግብረ ሰዶም ትምህርት ሊሰጡብን ነው ብለው በነገሩት መሰረት እንግዲህ ትናንትና የኔታ ቲዩብ ያስተላለፈው መረጃ ለሱ ምንድን ነው? June 11 ማለትም ሰኔ ወር ውስጥ Flipper International School እንግዲህ ለተማሪዎች አዲስ የሆነ schedule አዘጋጅቶ ትምህርት ሊሰጥ ነው የሚል እንግዲህ መረጃ ነው። Schedule ኡንም እንግዲህ እንደምታዩት ከላይ እንደተጻፈው "Creating a safe and supportive environment for LGBTQA+ students" ነው የሚለው። ምንድን ነው? Safe የሆነ environment እንዴት እና support ማድረግ ማለት ይሄ proud እንዲሆኑ በዚህኛው ማለት ግብረሰዶም በመሆናቸው proud እንዲሆኑ የሚያደርግ safe environment እንዴት እንፍጠርላቸው፣ እንዴትስ ፍላጎታቸውን support እናድርግ የሚል ነው እንግዲህ ዋና መነሻው schedule እና
ብዙ ጊዜ በሚዲያ ወጥቷል፣ ግን ምንም የተባለ ነገር የለም። ሰሞኑ ራሱ የወጣ ትምህርት ቤት አለ። ከጀርባው ባንዲራቸውን አድርገው ልጆችን ፎቶ እያስነሱ በቃ normal እንደሆነ አይምሯቸው ላይ እየሰሩባቸው ነው ያለውት እና እነሱ ውስጥ ለውስጥ ተስፋፍተዋል። እንደኔ እንደኔ አማራጭና አማራጭ የሚሆነው ነገር ምንድን ነው? በጸሎት መበርታት ነው። ልጆቻችን እንደዚህ አይነት ነገር ውስጥ እንዳይገቡ፣ እንደዚህ አይነት ሀሳብ እንዳይኖራቸው እኛ ቤት ውስጥ በደንብ መስራት አለብን። በደንብ ማለት ነው። በቃ እምነታቸውን በደንብ እንዲያውቁ፣ ጸሎት እንዴት እንደሚጸለይ፣ ፈጣሪያቸው ማን እንደሆነ፣ ያንን ነገር ፈጣሪያቸው አጥብቆ በጣም እንደሚጠላው ለልጆቻችን ከስር ጀምሮ፣ እነሱ ከስር ጀምሮ ነው እና እየሰሩ ያሉት። እነ ጆርዲ እነ አሁን ያየናት ልጅ ምናምን በቃ already ትልቅ ናቸው፣ የሚያስፋፉ ናቸው፣ መስራች በቃ ትልቅ ናቸው። እና እነሱ ግን ምንድነው የሚያደርጉ? ከታች ያለውን ትምህርት ቤት ላይ ነው እና እየያዙ ያሉት። በእርዳታ ሰበብ፣ በአንዳንድ ነገሮች ሰበብ ከጎናቸውም ያለው አካል የታወቀ ነው እና ብዙ ነገር እያደረጉ ነው። እኛም ደግሞ ከትምህርት ቤት ከታች ጀምሮ ልጆቻችንን ስናስተምር የመንፈሳዊ የሆነ ትምህርት ቤት ብናስገባ፣ አቡነ ጎርጎርዮስ አለ፣ በጣም ትልቅ አዲስ አበባ ላይ ትልቅ፣ በክልል ከተሞች ሳይቀር አቡነ ጎርጎርዮስ አለ። እንደገና ደግሞ የቤተ ክርስቲያን ከቤተ ክርስቲያን ጋር የተያያዙ ትምህርት ቤቶች አሉ። እንደነዛ አይነት ትምህርት ቤቶችን ባንንቅ በጣም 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 ትልቅ በረከት ናቸው እና ልጆቻችን ብዙ ነገር ነው የሚማሩበት። ከእንደዚህ አይነት ነገር ይርቃሉ። ከእንደገና ደግሞ እምነታቸውን በደንብ አድርገው ጠንቅቀው ነው እና የሚያውቁት። ቢያድጉ እንኳን በእንደዚህ አይነት ነገር አድገው እንኳን ቢሰሙ ወደዚህ አይነት ነገር የመግባት chance ኣቸው በጣም የወረደ ነው እና እንደዚህ አይነት ትውልድን መፍጠር ነው ያለብን። እኛ አሁን ከታች ጀምሮ መስራት ነው ያለብን ብዬ ነው ማምነው። ፕሮቴስታንቲዝም መጨረሻው የት እንደሆነ ግልጽ ነው እና የነፃነት ሃይማኖት ተብሎ ነፃነት ደግሞ ገደብ አለው። ገደብ የሌለው ነገር ወደ አጓጉል ነገር ውስጥ ነው እና የሚከተው። ይሄው ወደ አጓጉል ነገር ውስጥ እየገቡ ነው እነዚህ ሰዎች ናቸው እና ሌላ ነገር የሚፈጥሩት። ከእነዚህ ሰዎች እጅግ አድርገን አብዝተን መራቅ አለብን፣ ልጆቻችንንም ማራቅ አለብንና እነዚህ ሰዎች ክርስቶስን እናውቃለን፣ መጽሐፍ ቅዱስን እናነባለን የሚሉ ናቸው። ለእነሱ አንድ ምላሽ አለና እሱ ምላሽ ሰምተን እንመለስ።
ክርስቶስ የማያውቃቸው ባለ ክርስቶሶች አሉ። እኔ አይደለሁም፣ ማቴዎስ 7 ነው የሚለው ራሱ ክርስቶስ። ኢየሱስ የማያውቃቸው ባለ ኢየሱሶች አሉ። እኔ አይደለሁም፣ መጽሐፍ ቅዱስ ነው የሚለው። ከእንደዚህ አይነት ሐሳዊ ኢየሱስ ራስን መጠበቅ የሚቻለው መቅደሱ ላይ ያለውን ክርስቶስ ስናገኘው ነው። የት ያለውን አልኳችሁ? አቤት። እናታችን ቅድስት ድንግል ማርያም ልጇን ፈልጋ ያገኘችው መቅደሱ ላይ ነበረ። ሉቃስ 2:49 መቅደሱ ላይ ያገኘችው። ይሄ እኮ ዝም ብሎ በአጋጣሚ ኧረ እንደው አንዳንድ ንግስ ላይ ኧረ እንደው ልጅ የጠፋብኝ ፈልጉልኝ ብለው የሚመጡ እናቶች አሉ። እንደዚህ አይነት አጠፋፍ አይደለም ክርስቶስ የጠፋው፣ ምስጢራዊ ነው። መንገድ ጠፍቶት የጠፋ እንዳይመስላችሁ። እናቱ እንደው ቶሎ ቶሎ ሄዳበት ተለያይተው የጠፋ እንዳይመስላችሁ። ምስጢራዊ ነገር ነው አጠፋፉ። በፈለጋችሁን ጊዜ በቤተ መቅደስ እገኛለሁ ሲል ነው። ስለዚህ ሐሳዊ ኢየሱስ ራሱ በማቴዎስ ወንጌል ምዕራፍ 24 ላይ እንደተገለጠው ብዙዎች በስሜ ይመጣሉ ብሎ ነበር። ብዙዎችንም ያስታሉ። ብዙዎች በምኔ ምን ይላሉ? ይሄንማ በደንብ ተናገሩ። በምኔ እና አሁን ምድራችን ላይ ምን እናያለን? ሌላ ምን አለ? በቃ ስሙ የክርስቶስ የአምላካችን ስም አምላክነት ብቻ አይደለም። ያው ዳቦ ነው፣ ዛሬ ዛሬ እንጀራ ነው፣ መኪና ነው፣ ቤት ነው፣ ልብስ ነው፣ ሽቱ ነው፣ ብዙ ነገር ነው። ክርስቶስ የጽድቅ ስም ብቻ አይደለም። የጽድቅ ስም ብቻ አይደለም፣ ጥቅም ነው። ስጋዊ ጥቅም አድርገውታል። ስለዚህ በስሜ ይመጣሉ አለ። ነግዶ ማትረፍ ያልቻለው ሁሉ፣ ከትምህርት የወደቀው ሁሉ፣ ከስራ ጡረታ የወጣ ሁሉ፣ በአንዳንድ ጉዳዮች ከመንግስት ጋር ተኳርፎ ደሞዝ ያጣ ሁሉ ምን እንደሚሆን ታውቃላችሁ? በቃ ያን ነገር ነው የሚሆነው። አሁን ባለው ተጨባጭ ሁኔታ እንደዚያ ነው። ማን ይከለክለዋል? ማንም። ብዙዎች በስሜ ይመጣሉ አለ። አዎ በስሙ መጥተዋል። በስሙ ጌታ ጌታ እያለ ሁሉ ያለ ሁሉ እንደማይጸድቅ ግን እሱ ነገረን። ታዲያ ጌታን የት እንፈልገው? ይኸው እመቤታችን ምስክር ሆነች፣ ዮሴፍ ምስክራችን ሆነ። ፈልገው ያገኙት ቤተ መቅደስ ውስጥ ነው። እሱ ምን አላቸው? በአባቴ ቤት በቤተ መቅደስ ልኖር እንደሚገባኝ አታውቁምን አለ። እናውቃለን፣ እኛ ፈልገ ነው የመጣ ነው፣ መቅደሱ ላይ ነው። ድንግል ማርያም ልጇን ባገኘችበት፣ ዮሴፍ ፈጣሪውን ባገኘበት ስፍራ ሽማግሌው አረጋዊው ስምዖን ክርስቶስን አግኝቶ በታደሰበት ስፍራ እኛ ቆመናል። እኛ እዚህ መጥተናል። ክርስቶስን የምናገኘው እዚህ ነው። ክርስቶስ ከስጋውና ከደሙ ከጌትነቱ ጋር ያለው፣ ከክብሩ ጋር ያለው እዚህ መቅደስ ውስጥ ነው። ስለዚህ እኛ ፊልጶስ ሲጠራን፣ ወንጌል ሲጠራን፣ ሐዋርያት ሲጠሩን እኛ ናትናኤሎች ስንሆን ክርስቶስን የትም አናገኘውም። የምናገኘው እስኪ ንገሩኝ፣ የት ነው ማለት ነው? ቤተ መቅደስ ውስጥ።
ለመምህራችን ቃለ ሕይወት ያሰማልን፣ መንግስተ ሰማያት ያውርስልን፣ የአገልግሎት ዘመናቸውን ያብዛልን። ትክክለኛ መልእክት ነውና ክርስቶስን የምታውቁ ይመስላችኋልና ምንም ነው የማታውቁት። እንደዚህ ስትባሉ በቃ የሆነ የመስማት የማዳመጥ ራሱ ፍላጎት የመረጋጋቱ ራሱ ፍላጎት የላችሁም እንጂ ወይም ደግሞ እናንተ የምታመልኩት ክርስቶስ ሌላ ነው። እውነት እኛ የምናመልከውን ክርስቶስ የምታመልኩ ከሆነ ያላችሁት ነገር በጠቅላላ አይባልም። በጣም ትልቅ ነውር፣ ለጆሮ ራሱ የሚቀፍ ነውር ነውና ኢየሱስ ኢየሱስ ስላላችሁ፣ ጌታዬ ጌታዬ ስላላችሁ የሚያውቃችሁ አይምሰላችሁና ለማንበብ ሞክሩ። በቃ አስተውላችሁ ማንበብ ስለቻላችሁ ብቻ ትርጉሙንም በራሳችሁ አትፍቱት። ብዙ ጊዜ ፕሮቴስታንቶች የምትቸገሩበት ነገር የሚመስለኝ ይሄ ነው። በቃ ባመጣላችሁ እኔ በራሴ ትርጉም ፈታዋለሁኝ፣ እህቴ በራሷ ትርጉም፣ ወንድሜ በራሱ ትርጉም፣ ሁሉም ደስ ባለው ትርጉም ነው እና እንደፈለግን መተርጎም አንችልም። መጽሐፍ ቅዱስ አተረጓጎም አለው እና ደስ ባለ መንገድ አይደለም የምንተረጉመው። እስቲ አባቶችን ጠይቁ፣ ታላላቆቻችሁን ጠይቁ፣ ተረጋጉ፣ ለመረጋጋት ሞክሩ። አብሶ ደግሞ ፕሮቴስታንቶች የሆነ የመረጋጋት ነገር ይጎላችኋል። ሰውን ለመሳደብ ለመጮህ ነው እና የምትሽቀዳደሙት፣ ለመረጋጋት ሞክሩ ለማለት እፈልጋለሁኝ። ለዛሬ አዘጋጅቼ ያቀረብኩላችሁ ይህንን ይመስላል። ብዙዎች ያስተምራል፣ ለብዙዎች።
Share አድርጉልኝ። በጣም ብዙዎችን ነው የሚያስተምረውና ወደ አጓጉል ነገር እየተካሄደ ነው። ልጆቻችንን ማትረፍ አለብን። እኛ ብንጮህ የፈለገ ነገር ብንል ቅድም እንደተናገርኩት ነው፣ ከጎናቸው ያለ አካል እስካለ ድረስ እኛ ምንም ልናመጣ አንችልም እና ልጆቻችንን ማነጽ አለብን። ከስር ከስር የራሳችንን ልጆች ራሳችን ማጎልበት አለብን እና ክርስቶስን እንዲያውቁ እናድርግ። ስትጀምሩም ደግሞ subscribe እና like ያላደረጋችሁ አሁን subscribe እና like እንድታደርጉ በትህትና ጠይቃችኋለሁ። ሀሳብ አስተያየታችሁን comment ላይ ፈልጋለሁኝ እና comment ላይ ጻፉልኝ በጨዋነት። በሌሎች ቪዲዮዎች እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም ቆዩልኝ።
እንዳትመራ